ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ ያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ። እንግዲህ በ2 ወር ውስጥ ፀጉራችን እንዴት ለውጥ ልናመጣበት እንደምንችልና እንዴት ቀለል ባለ ነገር ቤት ውስጥ በምናገኛቸው እንዲሁም ደግሞ ብዙ ገንዘብ በማይጨርስ ነገር እንዴት ፀጉራችን ከርዳዳ ፀጉር እንዲሁም ደግሞ ስናበጥረው የሚበጣጠስን ፀጉር ምንድን ነው በመጠቀም ለውጥ የምናመጣው የሚለውን ይኸው ፊት ለፊት ላይ እንደምትመለከቱት ቫዝሊን ነው። ቫዝሊን ፀጉርን በማለስለስ በተለይ ከርዳዳ እንዲሁም የሚበጣጠስ ፀጉሮችን ዛላውን ለማጠንከር የሚመች ቅባት ነው ቫዝሊን ማለት ነው። ምክንያቱም ደግሞ ምንድን ነው ዛላው እንዲወፍር እንዲሁም የሚበጣጠስ የነበረውን መበጣጠሱን እንዲቀንስ፣ ምክንያቱም ፀጉራችን ሲደርቅ ነው ፀጉር ሊበጣጠስ የሚችለውና የደረቀ ፀጉር ወይም ደግሞ በጣም ከርዳዳ እንጨት የሆኑ ፀጉሮችን እንደዚህ በማድረግ ቫዝሊን በመቀባት ማለስለስ ይቻላል ማለት ነው። ቫዝሊን ለተለያየ ጥቅሞች እንደሚውል ታውቃላችሁ። ለፊታችን፣ ለከንፈር፣ ለተለያየ ነገር። ነገር ግን በተለየ መልኩ ደግሞ እኔ ቫዝሊን ፀጉሬን በመቀባት በጣም ብዙ ለውጥ አግኝቼበታለሁ። ይሄንን ለውጥ ደግሞ ለእናንተ እህቶቼ ማካፈል ስለፈለግኩኝ ዛሬ መጥቻለሁ ማለት ነው። እህቶቼ ቫዝሊን አጠቃቀሙ እንዴት ነው ለምትሉ፣ ለሚመቻችሁ አቅልጣችሁ እንዲሁም ልክ እንዲህ እንደምትመለከቱት በማድረግ ዛላውን በደንብ እሽት አድርጎ መቀባት ማለት ነው። ለማይመቻችሁና ጊዜ ለማይኖራችሁ ደግሞ እንዲሁ ቫዝሊኑን ብቻ በማንሳት ከማበጠራችሁ በፊት እሽት አድርጋችሁ በተለይ ጫፍ ጫፉን በመቀባት ፀጉራችንን ከመበጣጠስና ጠንካራ አቅም ያነሰው እንዳይሆን ይረዳል ማለት ነው። ቫዝሊን በጣም ብዙ በርካታ ጥቅሞችን ቢኖሩትም አብዛኛውን ጊዜ ለፀጉር ግን አልተለመደም። እኔ ግን በፀጉሬ በጣም ብዙ ለውጥን አግኝቻለሁ። ፀጉሬ ይበጣጠስ ነበር። እንዲሁም ደግሞ አረብ ሀገር ላይ ታውቃላችሁ ውሃቸው በጣም ጨው ከመብዛቱ የተነሳ ለፀጉራችን እንዲሁም ለቆዳችን ብዙም ጤናማ አይደለም። So ፀጉራችን እንዳይበጣጠስ፣ እንዳይከረድድ፣ እንዳይወልቅ፣ እንዳይሳሳ የሚረዳው ደግሞ በተለይ ዛላውን ብቻ በመቀባት፣ ዛላውን እሽት አድርጋችሁ በመቀባት ወደ ውስጥ ቅላችሁ እንዲገባ በማሸት፣ በማቅለጥ በመጠቀም ቫዝሊን በርካታ ጥቅሞችን ይሰጣል ማለት ነው። እና ተጠቀሙት፣ ሞክሩት። ይህ እኔ ሞክሬዋለሁ። በጣም እጅግ በጣም ብዙ ለውጥ አግኝቼበታለሁ በፀጉሬ ማለት ነው። ፀጉር በተለይ ለሚነቃቀልባችሁ ማለት ነው። ፀጉር ታውቃላችሁ ለሴት ልጅ ውበቷ ፀጉሯ ነው እና አብዛኞቻችን ለማበጠር ፀጉራችንን ስለሚወልቅ ወይ ስለሚበጣጠስ በጣም የምንሰለች ሰዎች እንኖራለን። ያንን ሊገታልን የሚችለው ደግሞ ቫዝሊን ነው። ቫዝሊን በቃ እንደዚህ ልክ አያችሁ፣ እንዲህ ማሳጅ በጣም ፀጉራችሁ massage massage ማድረግ ያስፈልጋል። ማንኛውም ቅባት በተጠቀማችሁ ቁጥር ማሳጅን መርሳት የለባችሁም። ብዙ ጊዜ አሁን በጣም ውድ ውድ የሆኑ ቅባቶችን፣ በጣም ውድ ውድ የሆኑ ሻምፖዎችን የምትገዙ ሰዎች አላችሁ። ገዝታችሁ ግን በፀጉራችሁ ምንም አይነት ለውጥ የማታዩ ሰዎች እና እንዲሁም ብዙ ጊዜ በውስጥ ሀኒ ፀጉርሽን በምንድን ያሳደግሽው የምትሉኝ በአካል የምታቁኝ ጓደኞቼ ወይም ደግሞ ከዚህ በፊት ታቁኝ የነበራችሁ በሙሉ ትጠይቁኛላችሁ። ሀኒ ፀጉርሽ ረዘመ፣ በምንድን ነው ያደገው፣ በምንድን ነው ያሳደግሽው ለምትሉኝ እኔ በጣም ብዙ ለፀጉሬ invest አላረግም። በተለይ መዳም ቤት ያላችሁ እህቶቼ በጣም ብዙ ፀጉራችሁ የሚያድገው በጣም ውድ የሆነ ሻምፖ ወይም ውድ የሆነ ቅባት በመጠቀም የሚመስላችሁ እህቶቼ ይሄ ቀለል ያለውን መንገድ ነው ያመጣሁላችሁ። እኔ በሳምንት ሶስት አይነት ቅባቶችን ነው የምጠቀመው። ከሶስት አይነቶቹ ደግሞ ይሄ አንደኛው ነው፣ ቫዝሊን። በተለይ ዛሬ ተቀብቼ ነገ ለመታጠብ ማለት ነው። ቫዝሊን ረጅም ሰዓት ማለት እንደዚህ አሁን ሳምንት 15 ቀን ፀጉር ላይ መቆየት አይችልም። ምክንያቱም ቫዝሊን በተፈጥሮ ያው ጭቃማ ስለሆነ ማለት ነው። ነገር ግን ፀጉራችንን ዛሬ ተቀብተነው ነገ ለመታጠብ እንዳይወልቅ፣ እንዳይሰባበር፣ ጠንካራ እንዲሆን ያደርግልናል ጫፉና። ሁላችሁም ከመታጠባችሁ አንድ ቀን በፊት ወይም ደግሞ ከመታጠባችሁ ከሰዓት ልትታጠቡ ከሆነ ጠዋት ላይ ጊዜ ካላችሁ ተቀብታችሁ እሽት አድርጋችሁ በደንብ ማሳጅ በማድረግ በማስቆየት መታጠብ አለባችሁ ማለት ነው። ምክንያቱም ይሄ የምንጠቀማቸው ሻምፖዎች ምናምኖች ብዙ ጊዜ ኬሚካል ስለሚኖራቸው ኬሚካሉን የመከላከል አቅም አለው። ፀጉር ጫፉን ወይም ደግሞ ዛላውን አንዷን ፍሬ በጣም የማወፈር፣ የማጠንከር፣ በቀላሉ እንዳይበጠስ፣ በቀላሉ እንዳይነቀል ይረዳዋል እና ቫዝሊን በጣም በርካታ ጥቅሞች አሉት። ብትጠቀሙት ያው እናንተም ትጠቀሙበታላችሁ ማለት ነው። ፀጉራችን ብዙ ጊዜ ለምንድን ነው እንደሚሆነው የምትሉ ውሃ መጠጣት አለባችሁ። ውሃ ጠጡ። ውሃ በጣም መጠጣት አስፈላጊ ነው ለፀጉር እድገት። እንዲሁም ደግሞ እንቅልፍ ቢያንስ 7 ሰዓት፣ ከ7 እና 8፣ ምንም ደግሞ ሰዓት የለንም ለምትሉ ደግሞ ለ6 ሰዓት ያክል ሰላም ያለው እንቅልፍ መተኛት አለባችሁ። እንዲሁም ደግሞ በጣም አሁን ቴክኖሎጂ በጣም ስለሰፋ ሁላችንም ትኩረት ሞባይል ላይ ስለምናደርግ ነው ሞባይል ብንቀንስ፣ ይሄ የኔ ምክር ነው እህቶቼ። ከወደዳችሁት ተጠቀሙት። ያው ሁላችንም ጋር ያለ ነገር ነው። Even እኔም ሞባይል በጣም ነው የምጠቀመው፣ ግን ነገር ግን አሁን በጣም ለመቀነስ ለራሴ challenge ወይም ደግሞ ለራሴ ቃል እየገባሁኝ ነው ለመቀነስ፣ ለመተው አይደለም ለመቀነስ። ምክንያቱም ማንኛውም ሱስ የሆነብን ነገሮች በአንድ ጊዜ መተው ስለማንችል ማለት ነው። ምክንያቱም ይህ ሚዲያ በጣም ከመስፋፋቱ የተነሳ ራሳችንን የምንጠብቅበት ጊዜ ሁሉ እያሳጣን ስለሆነ ማለት ነው ውዶችዬ። ይህ ውህድ እርግጠኛ ነኝ በጣም ተጠቅማችሁበት ከ2 ወር በኋላ ሀኒ ያን ቫዝሊን እኮ ተጠቅመን እንደዚህ እንደዚህ ያደረገልን እንደምትሉኝ ተስፋ አደርጋለሁኝ። እንደምታደንቁኝም እንዲሁም ደግሞ እንደምታመሰግኑኝም ተስፋ አደርጋለሁ። ምክንያቱም እኔ የተጠቀምኩትና ንጹህ ምንም አይነት ወጪ ወይም ደግሞ ምንም አይነት ኬሚካል የማትቀላቅሉበት ቫዝሊኑን ብቻ በማቅለጥ ወይም ደግሞ ዛላ ዛላውን እንዲሁ ጭቃውን ጊዜ የሌላችሁ ብትቀቡ፣ ግን አቅልጣችሁ ብትጠቀሙ ደግሞ more ለእናንተ ይጠቅማችኋል ማለት ነው። ምክንያቱም ወደ ስራችን ለመግባት እንዲረዳን ቢቀልጥ ከጭቃው ይልቅ የተመረጠ ነው ብዬ ስለማስብ ነው ውዶቼ። እኔ የምጠቀመው እንደዛ ስለሆነ ነው። ወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ ይህ channel subscribe በማድረግ ቤተሰብ ይሁኑ። እንዲሁም ይህ ቪዲዮ like በማድረግ እንዲሁም comment ሀሳብ አስተያየታችሁን በማስቀመጥ ነገ ሁለተኛውን የምጠቀመውን የፀጉር ቅባት አይነት በቀላሉ እንደዚሁ እቤት ውስጥ የማገኘው ብዙ invest የማይደረግበትን የቅባት አይነት ይዤላችሁ እመጣለሁ ማለት ነው። በፊት ለፊት እያሳየኋችሁ ያው አብረን እንሰራለን ማለት ነው ውዶችዬ። በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ዋሉልኝ። ሁላችሁም ይህ ቪዲዮ እስከ መጨረሻው በማየት like አድርጉ። Bye bye። ወዳችኋለሁ፣ አከብራችኋለሁ።